የስኳር ታካሚ ሴቶች የቅድመ እርግዝና እንክብካቤ አስፈላጊነት። ትክክለኛ ቅድመ እርግዝና የስኳር ሕክምና እና ክትትል ማድረግ እርግዝና ጤናማ እንዲሆን እና ልጅም ደህና እንዲወለድ ያስችላል። ጤናማ እርግዝና የሚጀምረው ከመፀነስሽ በፊት ነው። የስኳር ህመም ያለባቸው ሴቶች አስቀድመው ማቀድና ማስተካከያ ማድረግ የጽንስ የጤና ችግሮች እንዳይከሰቱ ይረዳል። ስለሆነም የእርግዝና ጊዜን በደንብ ማሰብ ያስፈልጋል። የስኳር መጠኑ አሪፍ ቁጥጥር ደረጃ እስኪደርስ ድረስ አስተማማኝ የእርግዝና መከላከያ መጠቀም ይመከራል። ስለዚህ ለማርገዝ እያሰብሽ ከሆነ እና የስኳር ህመም ካለብሽ ይህን ወሳኝ የቅድመ እርግዝና እንክብካቤ ምክር እናካፍልሽ። የግሉኮስ ቁጥጥርን ማሻሻል። ከማርገዝ በፊት በተቻለ መጠን የስኳር ቁጥጥር ደረጃን በደንብ ማስተካከል ይገባል። በተቻለ አቅም ስኳሩን ወደ ጤናማ መጠን ማድረስ ይመከራል። ለአብዛኛዎቹ ሴቶች የ3 ወር ስኳር ክምችት መጠን ከ6.5% በታች ቢሆን ይመረጣል። በርካታ ጥናቶች እንደሚያሳዩት ይህንን የስኳር ግብ ማሳካት በእርግዝና እና ወሊድ ወቅት የሚፈጠሩ የጤና ችግሮችን፣ ውርጃና ሌሎች ችግሮችን በእጅጉ ይቀንሳል። ይህን ግብ ለማሳካት ከሌላው ጊዜ በተለይ ቶሎ ቶሎ ክትትል ማድረግ ጥሩ ነው። የደም ውስጥ የግሉኮስ መጠንን በባዶ ሆድ እና ከምግብ በኋላ መለካት ቆንጆ የደም ውስጥ ስኳር ቁጥጥር ለማምጣት አስፈላጊ ነው። መድኃኒቶችን፣ አመጋገብን፣ ክብደትን ወዘተ ማስተካከልና ማሻሻል ያስቀመጥነውን ግብ በቶሎ ለመድረስ ይረዳል። ከስኳር ባለፈ አጠቃላይ ጤንነት ለማረጋገጥ ከስኳር ሐኪም፣ የማህፀን ሐኪም ወይም ሌሎች ባለሙያዎች ጋር ይወያዩ። ስለ የእርግዝና ጊዜ ስኳር ጥያቄዎች አልዎት? አስተያየትዎትን ይጻፉልን። ተጨማሪ የጤና ምክሮች እንዲደርስዎት share፣ like ና subscribe ማድረግ አይርሱ። ለተጨማሪ መረጃ የዶክተር መላኩ ታዬን ድኅረ ገጽ ይጎብኙ። በሚቀጥለው ቪዲዮ እስክንገናኝ ጤና ይስጥልኝ።